የአገር ቤቷ ቆንጆ ገጠር ላይ ያለሽ፣ ቆላ ነው ወይ ደጋ ነው ያደግሽው አረጌ መሰልሽው።
ሰላም ጤና ይስጥልኝ። እንዴት ናችሁ ውድ ቤተሰቦቼ? ዛሬ እንግዳ ይዤ መጥቻለሁ። እንግዳ አለብኝ ብዬ ባለፈው ይኸው እንግዲህ ከስንት ዓመት በኋላ ተገናኘን።
5 ዓመት ሊሞላን ነው።
አይደለ? በስመ አብ፣ ይኸውላችሁ በስንት ዓመት ተገናኘን እና አረጀሽ አትለኝም? አርጅቻለሁ።
አይ ያው የኔን እንትን ለመጠበቅ ነው።
ሞራል። እሷ ይኸውላችሁ እንደነበረች አግኝቻታለሁ። እማታረጅ እናት ናት ያለችኝ። እንግዲህ ተመስገን አለ።
ምን ታደርጊዋለሽ? ስራ ነው የኛ የሽ ጠዋት ተነስቶ ስራ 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 ነው።
አምሮብሻል፣ እውነት ተስማምቶሻል።
አመሰግናለሁ።
የአዲስ አበባ ፀሐይ በደንብ ተስማምቶሻል።
እየለመጠጠ።
እና ይኸውላችሁ ዛሬ እንግዲህ ይዤ መጥቻለሁ። እንደመጣች ነው ያው ቪዲዮ የቀረጽ ነው። አንድ ቀንሽ ነው አይደል?
በቃ ሻንጣዬን ካልገለባበጥኩ ብላ እንግዲህ ከአዲስ አበባ የሚመጣው ከኢትዮጵያ የሚመጣው የታወቀ ነገር ነው። ምን አዲስ ነገር ይዤላት እንደምመጣ
እንዴ በጣም ነው የጓጓሁት። እኔ by the way የሆነ ነገር ስጦታ ምናምን በጣም ነው የሚያጓጓኝ።
አዎ፣ ግን ከዛ የሚመጣ ስጦታ ምን እንደሆነ ታውቂያለሽ? ሽሮ በርበሬ ነው።
እንዴ ሆነ ምን ችግር አለው? ያው እንደገና ደግሞ ዳቦ ቆሎ መጥቶልኛል። በጣም የሚጣፍጥ ላስቀናችሁ ነው እንግዲህ ዛሬ። እንዴት ነበረ ግን?
ጉዞ ቀላል ነው። እኔ በጣም ተጨንቄ ነበረ ከቤቴ እስከምወጣ ጊዜ በቃ 3 ቀን ሲቀረኝ ጭንቀት ነበረብኝ። የያዝኩት እቃ ብዙ ነበረ። እሱን እንዴት አድርጌ ነው የማደርሰው እያልኩኝ ምናምን እጨነቅ ነበረ። እግዚአብሔር ይመስገን ዘመድ በያለበት አይጥፋ።
አሜን።
ዘመዶች ረዱኝ። ከዛ plane ውስጥ ከገባው በኋላ ደግሞ መልካም ጎረቤት አገኘሁኝ። የመቀመጫ ጎረቤት ልጅ ነበራት፣ የ4 ዓመት ልጅ። እሷ እያስደሰተችኝ ሳላቀው እዚህ ገብቻለሁ።
በጣም በጣም ደስ ይላል። እውነት ሁላችንም እንደዚህ መተባበሩ ኢትዮጵያዊነቱ እንዴ በጣም
ቀና። ከ plane ከወረድኩ በኋላ ደግሞ እቃዎቼን እስከማገኝ ድረስ እህትና ወንድም ወጣት ልጆች አግኝቼ አይተሻቸዋል። እናንተ ጋር
ተገናኝተናል ተገናኝተናል።
እቃ ረድተውኝ ሻንጣ ጠፍቶብኝ ሻንጣዬን እስከማገኝ ድረስ በጣም የጠቀሙኝ ልጆች ናቸው። እነሱንም ሰላም።
ደስ ይላል በጣም። ግን ፊትሽ ትንሽ ድክም ያለ ይመስላል።
አዎ እንዴ ቀላል አይደለም። አንቺ ከቤት ቤት የሚሄደውና ረጅም ጉዞ መሄድ እንቅልፍ ማጣት፣ ደስ የሚልሽን ነገር መብላት ካላገኘሽ በቃ አጋጣሚ ደግሞ እኔም ይዤ ነበረ ለራሴ የሚሆን
የቤት ነገር ስለለመደች ውጪ መብላት በቃ ትልቅ ነገር ነው።
አጋጣሚ ከጎኔም ያለችውም አገልግል ይዛ ነበረ። በቃ እኔ እንጃ አልታወቀኝም። ያው ድካምና እንቅልፍ ነው እንጂ የተጎዳሁት ነገር የለም።
አይዞሽ፣ ጥሩ እጅ ላይ ነው ያለችው። ፊቷን ዛሬ አበባ ነው ማስመስለው።
እኔ አልሄድም እንዳለ ከዚያ
እንደውም ከዚህ በፊት ያው ለደከመው ፊቱ እንትን ላለ ሰው እስቲ አሳይን። አንዳንዴ ራሴ ላይ ሳደርግ እያያችሁ እንዴ ያንቺ እኮ ፊት ጥሩ ነበረ ለውጡን እንዴት እንይል አላችሁኝ። ይኸው ድክም ያለው ሰው አምጥቻለሁኝ። አበባ አድርጌ አሳያችኋለሁ ማለት ነው። እናንተም አብራችሁን ሁኑ። ምን አመጣሽልኝ ግን? ለምን እቃዬን የመጣውን ለምን አላሳያችሁም?
የመጣውን እቃ ያው ሻንጣው ዚፑን እንኳን በቁልፍ አልከፈተችውም፣ በመቀስ ነው የተረተረችው። እስቲ ለእናንተ ደግሞ እናሳያችሁ። ዝርግፍ አድርገዋለች።
እንዴ እናስቀናቸው እንጂ እናስቀናቸው።
ያመጣሁልሽ እንግዲህ ከበርበሬ ልጀምር። በርበሬ አምጥቼልሻለሁ።
ምን የመሰለ በርበሬ!
ደግሞ የበሶ ዱቄት ነው። ይሄ ሽሮ ነው፣ ነጭ ሽሮ፣ ጥም ሽሮ ነው። ነጭ ሽሮ አለን። ቆሽ አለ፣ ድርቆሽ።
በስመ አብ።
ሚጥሚጣ አለን። ባልትና ኮረሪማ የተወቀጠ፣ መከለሻ ቅመም፣ እዚህ ጋር ደግሞ የሻይ ቅመም።
ይሄ ደግሞ በጣም የምወደው ብስኩት cookies ነው አይደል?
Cookies ነው።
ብስኩት በጣም ነው የምወደው። አሁን እሽግ አድርጋ ይኸውላችሁ ይሄ መጥቶልኛል። ቃል ወፈርሽ፣ ዘመናዊት ወፈርሽ ምናምን አልሰማም አሁን።
ድሪያዬን ደግሞ አይታችኋል።
እንዴ መንታ ሆነናል። መንታ።
ለእሷ ያመጣሁላትን እኔ ጥልቅ አደረኩኝ፣ ያው ዘና እንድል ብዬ ነው።
የኢትዮጵያ ድሪያ ነው የሚያምረው አላላችሁኝም? ይኸው ምን የመሰለ ድሪያ ይዛልኝ መታለች። ይሄም የኔ ነው by the way።
አልወስደውም።
ደስ ስላለኝ እናቴን ስላገኘው ዛሬ ያው በእኔ በዘመናዊት መታለች። አሁን ፊትሽን ልንከባከብልሽ።
አዎ፣ ተንከባከቢልኝ እስኪ።
ቀልድ የለም።
ምናልባት ወደ ድሮ ሰውነት የመለስ እንደሆነ ወደ ወጣትነቴ።
እንዳትደነግጪ ግን እንዳትደነግጪ
አይ አውቀዋለሁ እኔን ስለማውቀው።
እንዳትደነግጪ።
በቃ
ውሃ እየጠጣችሁ ለፊት ዋና ነገሩ ደግሞ ውሃ ነው አይደል?
ውሃ ልክ ይነግራል። እኔ ለሆድ ነው ውሃ የማውቀው፣ ለፊት አላውቅም።
ውሃ በጣም ቆንጆ ነው ለፊት፣ በተለይ ለፊት ጥራት በጣም ቆንጆ ነው።
ይኸው ጠጣለሁ።
ያው ጠይቂያቸው፣ እነሱ አሁን comment ላይ ራሱ ያደርጋሉ።
ይሆናል፣ እኔ እጠጣለሁ ግን ለውጥ አላየሁበትም።
በጣም በጣም ቆንጆ ነው። አይ በደንብ ስለማጠጪ
ውሃ ግን ጠግበሽ ካልበላሽ ውሃ ስትጨምሪበት ልክ ይገባል። በቃ
ለመብላት።
ለመሙላት።
እሺ አሁን ዛሬ ማሳየሽ በተለይ አሁን ለጠቆረ ወይም እንዴት ነው ድክም ሲልሽ ፊትሽ ጥቁር ይላል አይደለም? አንዳንዴ ደግሞ አይንሽ አንቺ እዚህ ጋር ይጠቁርብሻል።
አዎ።
እሱን ለማስተካከል የሚሆን ነገር ነው ማሳየሽ። መጀመሪያ ፊታችንን ለማጽዳት በጣም ከሚጠቅም ነገር አንዱ ይሄንን ነው፣ አጃ ነው። አጃ ለምግብም በጣም ቆንጆ ነው። By the way የታመመም ሰው ሲበላው ምናምን በጣም ጥሩ ነው እንደሚባል። ግን አሁን ይሄ የተፈጨው አይደለም፣ normal አጃውን ነው እዚህ ጋር የማደርገው።
ጨፍለቅ ጨፍለቅ ያለው አጃ ነው ይሄ።
ይሄ በቃ እንትን ነው፣ ዱቄቱንም መጠቀም ትችያለሽ። አሁን የዚህ የአጃ ዱቄት ማድረግ ትችያለሽ። በጣም ቆንጆ ነው ለቆዳ። በተለይ አሁን እንደዚህ ድክም ብሎሽ ላይሽ ላይ የደረቀ ቆዳ ካለ፣ የሞተ ቆዳ ካለ በጣም ጥሩ ነው። ከምን ጋር እናቀላቅለዋለን መሰልሽ?
እና
ከ soya milk ጋር ነው ይሄኛው። አሁን ይሄ ለጾም ጊዜ መጠቀም የምንችለውን ነገር ነው የምናደርገው። ነገር ግን ጾም የማይጾሙ እህቶቻችን ዝም ብለው በወተት ከፈለጉ ደግሞ እርጎ እዛ ውስጥ ጠብ ማድረግና ማድረግ ይቻላል እና የተፈጨውንም ማድረግ ይችላሉ ማለት ነው።
በወተት። ይሄ እንክብካቤ ታዲያ ወደ ሀገሬ እስከምመለስ ድረስ ይቀጥላል።
ጸባይ ካላት ይቀጥላል፣ ጸባይ ከሌላ አይቀጥልም። እንደዚህ ያቀላቀልኩት እና ቅድም እንዳልኳቸው አሁን የተፈጨ ማድረግ እንችላለን፣ ግን እኔ ፈጨዋለሁ አሁን እዚሁ ላይ እንዳለው በቀላሉ አሁን በደቂቃ ውስጥ ፍጭት ያለ ይኸው ራሱ አረፋው
ይፈጫል። እሺ፣ እሱ መፍጫ የሌለው ሰው እንዲሁ አድቆ በራሱ በእንትኑ መጀመሪያ
መጀመሪያ በዱቄት እንደዚህ ፍጭት ያለ ክሬም የሆነ እንትን ያገኛሉ ማለት ነው። አሁን ይሄ ልክ እንደ cleanser ቆዳን ማጽጃ ይሆናል እና ይሄንን የመሰለ አግኝተናል። ከዛ እንዳልሽው አንቺ ከሌላቸው መፍጫ ከሌላቸው በዱቄቱ ዱቄቱን አድቅቀው ይሄንን መጨመር።
ማድቀቅ
ከዛ ደግሞ የዚህ ወተት ከሌላችሁ የምትጾሙም ከሆነ ወተት normal ኡ መጠቀም የማትችሉበት ጊዜ ደግሞ ሌላ ነገር ማድረግ፣ አሁን ለምሳሌ ተልባን ማድረግ ትችላላችሁ። የተልባ ውሃ አድርገው ያንን ዱቄት አቀላቅለው ለፊታቸው መጠቀም ይችላል።
መጠቀም።
እና ከዚህ በፊት ማሳያችሁ የነበረው ተፈጥሯዊ ሬቱን ነበር ማሳየው ብዙ ጊዜ። ዛሬ ደግሞ በዚህ ማሳየት ፈለግኩኝ። በተለይ ይሄ እየተገዛ የሚደረገው እና ደግሞ 98% ነው ይሄኛው እንትኑ percent ኡን እያያችሁ ግዙ ስትገዙ organic የሆነ 98.7% የሚል ነው ሬቱን የገዛሁት ማለት ነው። ይሄ ለፊት በጣም ቆንጆ ነው። ውህዳችሁ ጋር ስታደርጉት በጣም በጣም ቆንጆ ነው። ከዛ ይሄንን ትንሽ ነው የማደርገው ለፊታችን፣ ለእሷ ብቻ ስለምናደርግ ትንሽ ነው በጣም የማደርገው። ችን ታክል ነው ያደረግኩት፣ በጣም ለአንድ ጊዜ እንድትጠቀመው ማለት ነው። ቀጣዩ ደግሞ ሙዝ ነው። ሙዝ በጣም ቆንጆ ነው። በተለይ አሁን እንደዚህ ድክም ብሎት እንትን ጥቁር እያለ የሚያስቸግር ቆዳን ፍክት ለማድረግ ሙዝ መጠቀም ይቻላል። በጣም ትንሽ ነው የምንፈልገው ለአንድ ሰው ስለሆነ ይችን ታክል አደርጋለሁ ማለት ነው። እንደዚህ ሙዙ አንድ ላይ ሲሆን ከ aloe vera gel ኡ ጋር ልክ እንደዚህ አይነት ነው የሚሆነው። ከዛ እንደ ክሬም በቃ የፊት ክሬም አሁን እንደሚደረገው።
ክሬም መሰለ፣ ክሬም መሰለ።
እዚህ ጋር ደግሞ ንጹህ እርድ አለኝ፣ ለምንም ያልተጨመረበት ምንም ቅመምም ምንም የሌለው ንጹህ እርድ ነው እና ለፊት እንዲሆን ይጠቅመናል ማለት ነው።
ለፊት ለፊቱ
እርድም በጣም ቆንጆ ነው ለቆዳችን፣ በጣም ቆንጆ ነው፣ ይጠቅመዋል። የተጎዳ ቆዳን እንትን ይላል። የፊት ላይ ይሄ እንትን የሚያመጡ ይሄ ፊትሽ እንዲቀላ ወይ ደግሞ ብጉር እንዲመጣ የሚያደርጉ የራስ ባክቴሪያዎች አሉ። እነሱን ለመግደል ፊትሽ ጽድት ጽድት እንዲል ያደርጋል።
ይጠቅመዋል።
በጣም ቆንጆ ነው።
መድኃኒት ነው እርድ ማለት፣ በቃ መድኃኒት ነው። Even ለመመገብም እንደ መድኃኒት ነው፣ ጥሩ ነው ይባላል አይደል?
እኛ ሀበሾች ያው በተለምዶ እርድ እንጠቀማለን አልጫ ነገር ስንሰራ።
አዎ፣ ለጤና በጣም ጥሩ ነው እና ለቆዳችንም ጥሩ ነው። መሰለ ቆንጆ የፊት ክሬም ወጣልን ማለት ነው።
ቆንጆ ክሬም
አሁን ይሄ አበባ ነው የሚያስመስልሽ፣ አበባ።
ሰው እንዳልጠፋው ብቻ።
አይ ምንም ችግር የለውም፣ እንለጥፋለን ስምሽን ፊትሽ ላይ። በቃ ይሄን አድርገናል። አሁን እንጠቀም ላድርግልሽ። መጀመሪያ ፊቷን ትታጠባለች በ cleanser ነው። Cleanser ኡ በጣም ቀላል ነው። ይሄ ፊት እንትን የሚል አይደለም፣ የሚያደርቅ አይደለም። እንግዲህ cleanser እያለቀችብኝ ነው።
እንገዛለን።
እዛ መጀመሪያ በእጅሽ እሽት አድርጊውና ፊትሽ ላይ አድርጊው። እዛ እሽት አድርጊውና እሱን ልቅልቅ ለቅለቅ ብላ ስትጨርስ እንትኑ የዚህን የሰራነውን ለፊቷ እናደርጋለን ማለት ነው። በንጹህ ፊት ላይ ነው የምንጀምረው። ምንም አይነት treatment ስታደርጉ ንጹህ ፊታችሁን ንጹህ ማድረግ አለ። ለብ ያለ ውሃ የምናደርገው ፊታችን ቀዳዳው ትንሽ ከፈት እንዲልልን የምንሰጠው ነገር እንዲገባ ይረዳናል። እንደዛ ከታጠበች በኋላ አሁን treatment ኡን እንጀምራለን ማለት ነው። ተለውጧል፣ ያምራል በጣም። አሁን ፈካ ነገር ብሏል አለ። ከዛ አሁን ይሄንን ቅድም የሰራነውን ይሄ እንትናችንን ውህዳችንን እንጠቀማለን። መጀመሪያ ጥጥ አደርግላታለሁ። በጥጥ እየነከራችሁ ስትጠቀሙ በቀላሉ ፊታችሁ ላይ ለማድረግ ይረዳል። ዝም ብሎ ከማፍሰስ ፊትሽ ላይ በጥጥ መጥረጉ በጣም ቆንጆ ነው ማለት ነው። አሁን ፊቷን እንጠራርግላታለን ማለት ነው። አይን ጋ ስንመጣ በጣም እንትን ነው፣ ስስ ነው ቆዳችን። ስለዚህ በጣም መጠንቀቅ አለብን ስንነካ ወደ አይን አካባቢ አለመድረሱም ይመከራል። ከዛ እዚህ አካባቢ ያለውን ካጸዳው በኋላ እሷ ልትታጠብ ስትል በራሷ እጅ አይኗ አካባቢ እሽት አድርጋ ትታጠበዋለች ማለት ነው። ፊትሽ ላይ ሲሆን እንዴት ነው? ምን ይሰማሽ?
የሆነ ደስ የሚል ስሜት በቃ ቅስቅስ የሚያደርግ ስሜት ነው።
ፈታታት ነገር። ደስ ይላል በጣም። አጃ በጣም ቆንጆ ነው ብሎ በቃ ጠረግ እንደሚጠረግ ነገር አለ አይደለም? እንደዛ ነው እያደረግኩላት ያለሁት። አጃ በጣም ቆንጆ ነው። የተጎዳን ቆዳ ወዲያው ነው እንትን የሚለው የሚያገግመው። እና ምን ተሰማሽ አሁን? አበባ ልትመስይ ነው።
በቃ ይሰማኛል፣ ደስታ ነው። ደስ ይላል። እንግዲህ እስቲ መጨረሻውን ያው
ቶሎ እንትን አንልም። ጥሩ customer ግን መሆን አለብሽ እንዴ።
በየቀኑ ለመሰራት እሺ፣ ዋናው ጸባይ ነው።
እና tip ማድረግ አለብሽ እንግዲህ። ከዛ አሁን በሌላ እንትንም ትንሽ አደርግልሻለሁ። ትንሽ ጊዜ መውሰዱ ጥሩ ነው።
በየስንት ጊዜው ቢደረግ አሪፍ ነው?
ይሄ አረ ይሄ በየቀኑ ማድረግ የምትችይው ነገር ነው።
በሳምንት?
እንዳንቺ በቃ ስልችት አለማለት ነው ይሄ እንጂ ምንም ቆዳን የሚጎዳው ነገር የለውም። ቆዳን irritate የሚያደርግ ነገር የለውም። እንደሆንም ያክመዋል በደንብ። እና ስታረጊ ደግሞ ይሄ የችኮላ ነገር ሳይሆን ጊዜሽን ወስደሽ።
ስለዚህ ይሄ ቢተርፍም ይቀመጣል ማለት ነው።
አዎ፣ በእጅሽ ካልነካካሹ
ክዳን ባለው ነገር።
አዎ፣ ለ2 ቀን ምናምን፣ ከዛ የበለጠ እንኳን አታቆዩት። ለ2 ቀን። እንደገና ስትጠቀሙት ደግሞ ሽታውን ማሽተት፣ ልውጥ ያለ ሽታ ካለው አለመጠቀም መተው ይሻላል። የባሰ ሌላ side effect እንዳያመጣ መተው ይሻላል።
በቃ ደስ የሚል ስሜት ይሰማኛል። እንግዲህ ከዚህ በፊት የነበረውን ነገር ባላቅም
ምንድን ከዚህ በፊት?
ተደርጎ ስለማላቅ በቃ የሆነ ፊትሽን ቅዝቅዝ የሚያደርግ ነገር የለም፣ ደስ የሚል እንደሱ አይነት ነገር ይሰማኛል።
ፊትሽ ግን አሁን ሳረግለት ራሱ color ኡ ራሱ እየተለወጠ መጣ።
እየመጠጠው ነው።
ምጥጥ ነገር እና ይሄ ራስ ሲል ውሃ ሲነካው ፊታችን ቆዳችን የሚሆነው ነገር አለ። እንደዛ አይነት ነገር ነው ያደረገልሽ።
እኔ ድሮ ድሮ ማለት በቃ ድሮ እናንተ ልጆች ሆናችሁ ፀጉሬን በጣም ቅቤ ይቀባ ነበረ።
አዎ፣ እኛንም ትቀቢ ነበር።
ቅቤ ቀባና ቅቤው መውረድ አለበት። በቃ እስቲ አንገቴ ድረስ ወርዶ ነው መታጠብ የምፈልገው።
ከዛ ያሳምራል ፊት።
በቃ አይኔ ሁሉ ይጸዳል፣ ፊቴ ሁሉ ጥርት ይል ነበረ። አሁን በዚህ ሰዓት ደግሞ ለፀጉር የሚሆኑ ቅቤ ብዙም ስለማያረካ ሽታም ያለው ምናምን ስለሆነ
እዚህ ግን አሁን እኛ የምንሰራው ሽታ የሌለው ቅቤ ነው። በጣም ቆንጆ ቅቤ ነው። አሁን ጾም ላይ ስለመጣሽ እንግዲህ እሱን ሳይሆን ሌላ ምን የመሰለ አሁን ፀጉርሽን ደግሞ እንከባከብልሻለሁ። ብዙዎቻችሁ ለፀጉር ቀለም ላለው ፀጉር እንክብካቤ ብላችሁኝ ነበረ። ለዛም የሚሆን በዛው እናቴ ላይ ያሳያችኋለሁ። ሽበትም ያለበት ፀጉር ምን አይነት ነገር ማድረግ አለበት የሚለውን በዛው አብረን እናያለን። ዛሬ ግን ለፊቷ ብቻ የሰራሁትን ነው ያጋራኋችሁ። የሚቀጥለው ቪዲዮ ላይ ደግሞ ታገኙታላችሁ ማለት ነው፣ እሷ ፈቃደኛ ከሆነች። እሺ፣ አሁን ይሄ ጸድቷል። ከዛ አሁን ይሄንን ለብ ባለ ውሃ ትለቀልቀዋለች።
በቃ ታጠብኩ ማለት ነው።
አዎ፣ አሁን ለብ ባለ ውሃ ብቻ ለቅለቅ ማለት።
በምንም ያለ ምንም ሳሙና ማለት ነው።
አሁን ለቅለቅ አልሽው። ፊትሽ ምን እየተሰማሽ?
ፊቴ በቃ ደስ የሚል ስሜት በቃ እውነት ነው።
አይ እውነት ስትነኪው
ጽድት ያለ ልስልስ ያለ ቆዳ በቃ በራሴ እጅ ስነካው
እና አሁን ፊቷ ራሱ አሁን ፍክት እያለ መጣ። እውነት ሳይሽ ራሱ እዚህ ጋር አሁን ፍክት ያለ ነው።
አይ እኔም ይታወቀኛል።
ያው
የተጠበሰ ፊት የመሰለው አሁን
አይ የተጠበሰ አልመሰለም።
አይደለም የመሰለ የነበረው ፊቴ ቀድሜ እና አሁን ደህና ነው።
አዎ ድክም ያለ
ስነካው ራሱ ለስላሴ ያለው
ልስልስ ያለ ጽድት ያለ ይሆናል ማለት ነው። አሁን ብዙም አታድርቂው፣ ነካ ነካ አድርጊውና ከዛ እንትናችንን እናድርግ። ይሄ ደግሞ የበለጠ ፊትሽን ፍክት ያደርገዋል። በጣም ቆንጆ ነው የሚያደርገው።
አደይ አበባ ነው፣ ጽጌረዳ አበባ ነው።
አንቺ የምትወጂውን በቃ አደይ አበባ ነው የሚያስመስለው።
አደይ አበባ።
እሺ አሁን ዝግጁ ነሽ?
ዝግጁ።
ይህ አሁን ክሬም ነው። ይሄ ምግብ በይው ለእንትናችን ለቆዳችን በጣም ደስ ነው የሚለው።
ለቆዳችን።
አሁን ይቺን ሲያገኝ ሴሎችሽ ወደ ስራ ይገባሉ ማለት ነው።
ይነቃቃሉ።
አዎ ምግብ ነው የሰጠሻቸው።
እድሜ ይወስነው።
ይሄ አይ ምንም እድሜ አይወስነውም።
አይ ሴሎቼን ለማነቃቃት ማለት ነው።
እንዴ ይወስነዋል። ያው ሴላችን እድሜ በሄደ ቁጥር
እኮ እሱን ነው የምልሽ። አሁን ይነቃቃል ብትይኝ ለዚህ ይጠቅማል ወይ ነው?
ይሄዳል። አዎ ይጠቅማል በጣም። እና አሁን ለዛሬ ብቻ ሳይሆን በተከታታይ ማድረግ፣ አሁን እድሜያችን እየሄደ ሲመጣ በእንደዚህ አይነት ነገር ላይ መበርታት አለብን። በደንብ አልፎ አልፎ ሳይሆን በደንብ በቃ consistent ሆነ መንከባከብ አለብን።
እኮ ባለሙያ ምናምንም አያስፈልገውም ማለት እኮ ነው።
ያው ለራስሽ ነሽ ባለሙያው፣ የራስሽ ለራስሽ ቆዳ። አሁን አንቺ የሚስማማሽን አሁን ስትበይው የማይስማማሽ ነገር አላደረግኩም እዚህ ላይ። እሬት ራሱ by the way juice ውስጥ ይደረጋል፣ ይጠቀሙታል። ለጤና በጣም ጥሩ ነው።
እኛ ግቢው ስንት እና ስንት አለ መሰለሽ? እሬት በቃ ተክዬ ወደ 10 እቃ ላይ አለኝ።
ጁስሽ ውስጥ ማድረግም ትችያለሽ። እንደዛ እያደረግሽ ተጠቀሚ። እና አሁን ፊታችን ላይ ያደረግነው ነገር በሙሉ ሆዳችን ቢገባ ምን የሚበላ ነው። አዎ በቃ የሚጠቅመን ነገር ነው። እና ሁሌ ስትጠቀሙ ነገሮችን አስቡ። የምትበሉት ነገር ነው ወይ ወይስ መርዝ ነው? አፍ ጋር የማይደርስ ነገር ከሆነ side effect ኡንም ማሰብ ትችላላችሁ ማለት ነው። ይሄ ነገር ምን ያመጣብኛል ብላችሁ ማሰብ ትችላላችሁ። ለዛ ነው አሁን ብዙ በሽታዎች እየበዙ የመጡት ምናምን፣ የምንጠቀማቸው ነገሮች fabricated ስለሆኑ በቃ ሰውነታችንም ግራ ይገባዋል። ሁሌ ማጽዳት ይደክመውና አንድ ኦርጋናችን የሆነ fail ያደርጋል። እንደዛ እንዳይሆን ግን በቃ ቀለል ያሉ ነገሮችን ለሰውነታችን መስጠት። ፈጣሪ ደግሞ ሁሉን ነገር ፈጥሮ ነው የሰጠን። እኛ ያው ታሽጎ ካልመጣልን እያልን መከራችንን እናያለን።
ያው የሰዓት መቀነስ ነው፣ ስራ ሰዓቱ።
አዎ እሱ ደግሞ ብልህ መሆን ነው።
የሩጫ ጊዜ።
ተሰርቶ ready ready የሚደረጉትን ማስቀመጥ፣ የማይቻለውን ደግሞ at least በሳምንት ምናምን የራሴ ሰዓት ብለሽ ለራስሽ መስጠት፣ me time አለ አይደል? እንደዛ መስጠት። እዛ በሳምንት አንዴ ቲቪሽን ራሱ እያየሽ እዛው ጋር ቁጭ ብለሽ ቅብትብት ማለት፣ ልጆችሽንም በዛ ውስጥ እንትን ስትይ ቅብትብት፣ እናት ስትሆኚ እንደዛ ነው። አንቺ ድሮ እኛ ፀጉራችንን ምናምን እየተንከባከብሽ ነበር አይደል?
ልክ እንደዛ ማድረግ ይቻላል።
ተገላቢጦች ደግሞ ልጅ እናቷን እየተንከባከበች
እንዴ በቃ ህይወት እንደዛ አይደል እንዴ? የኔዎቹም አሁን ያው ሲያድጉ ደግሞ ይንከባከቡኛል።
ያው ነው ያስቀመጥሽው ነገር ነው የሚደርስልሽ።
አዎ፣ ይህንን 20 ደቂቃ ምናምን እናቆየውና ትታጠቢያለሽ። እሺ፣ 20 ደቂቃ ሆኗታል። እንዴት ነው ደርቋል አይደል? ትንሽ ደረቅ ደረቅ ብሏል።
እየመጠጠ ነው።
አሁን እቺን ታጠቢያትና
ወደ ውስጥ እንደው ወደ ውስጥ ነው የገባው።
እውነት ምጥጥ ነው አይደል?
ቆዳዬ ብዙ ነገር ፈልጎ ነበር ማለት ነው።
አዎ ይመስለኛል።
እና ገብቷል። አሁን ልታጠበው እና ደግሞ እስቲ እናያለን።
እናያለን። አቤት ጉዴ ፈላ። አሁን ለብ ባለ ላይ ለብ ባለ ጀምሪና መጨረሻ ላይ ቀዝቃዛ ታረጊና ጨርሰሻል ማለት ነው። አሁን ለብ ያለ አድርጊ። እሺ፣ እና አሁን እርጥብ እንዳለ እንደዚህ በቃ ዝም ብሎ ደረቅ ደረቅ ነው የምናደርገው እና ምጥጥ እንዳያደርገው ውሃው እንፈልገዋለን እርጥበቱን ማለት ነው። ድርቅ ሳይል ይቺ serum ከዚህ በፊት እኔም ሳደርገው ማሳያችሁ serum አለ አይደል? እሱን አደርግላታለሁኝ። እያለቀች ነው። I think አንቺ ላይ ነው የምታልቀው መሰለኝ።
መጨረሻው ነው። እኔ በበኩሌ ከዚህ ሀገር ላለመውጣት ነው በቃ አሁን ጥረት የማደርገው።
እንዴት?
ምክንያቱም ለፊቴ እንክብካቤ ስል።
አዎ፣ እዛም እኮ መንከባከብ ይቻላል። ለምን ሀገራችን ስንማ
ለምን እንዴ እኔ ለምን ራሴ እንከባከባለሁ?
አሀ፣ ሰው እንዲከባከባት ነው የምትፈልገው። ያው እንግዲህ እጄ ንጹህ ነው። እዛ እናዳርስልሻለሁ።
አሁን ይሄ ምንድን ነው? ቫይታሚን?
ይሄ አሁን vitamin C serum ኡን ነው የማደርግልሽ። ይሄ በጣም ቆንጆ ነው። የፊታችን ወዙ እንትኑ ፍክት ማለቱ ይሄ ለ aging ም በጣም ቆንጆ ነው። ብቻ ቆዳሽን ቆንጆ እርጥበት ያለው ምናምን ያደርግልሻል ማለት ነው። እርጥበቱን ይዞ እንዲቆይ አሁን የታጠብሽው ምናምን ወዲያው ድርቅ እንዳይል ያደርጋል። ከዛ ደግሞ አሁን ቀጥሎ ይሄኛውን ነው የማደርግላት። ይሄ የፊት ክሬም ነው። እላዩ ላይ እንትን አለበት፣ SPF 30 አለበት። በጣም ትንሽ ነው ግን ይበቃታል። አሁን ለአሁን
30?
ይሄ የእንትኑ ነው፣ የ sunscreen ኑ።
Sunscreen ኑ።
Sunscreen ኑ 30 ነው። ለእኛ የሚመከረው 50 ነው። ለአበሻ ቆዳ ቆንጆ የሚሆነው 50ው ነው። ግን still ይሄ አሁን ያንን serum ኡን ተቀብተሽ ባዶውን መውጣት አይቻልም። በጣም ይጎዳብሻል ፀሐይ ካገኘው ፊትሽን።
ግዴታ
ስለዚህ ግዴታ sunscreen ያስፈልግሻል።
እንግዲህ ሀገራችን ይኖራል መቼም።
ይሄ ምርት እንግዲህ ለማግኘት ያው ቁሳቁስ ላይ ማዘዝ ይችላሉ። ግን እዛ ደግሞ ያው እንግዲህ ቡቲኮች እነዚህ እንትኖች የሚሸጡበት ምናምን መጠየቅ ይቻላል፣ ያገኙት ይችላሉ። ውጭ ያሉት ደግሞ ያገኙታል ኦንላይን ላይ።
እንዴት ነኝ?
እንግዲህ ይኸውላችሁ ፊቷ እንዴት አበባ እንዳደረገ። እውነት ፊትሽ አልተለወጠም?
በጣም በጣም በእውነት በቃ የልጅነት መልኬ መጣ። የልጅነት መልኬን በምን ላሳያቸው?
በምን ላሳይ? ፎቶ አምጫ፣ ፎቶ አሳያቸው።
ነበረ ፎቶ ሀገሬ ትቼው መጥቼ ነው እንጂ ያለኝ ፎቶ በጣም ነው የሚያምረው።
እና
አመሰግናለሁ። ፏረክሽኝ። ግን እንደዚህ ሆኜ ቤት አልቀመጥም።
እንዴት ነው ነገሩ?
በቃ ወጣ ወጣ ላለው አየር
ወይ ዘንድሮ በቃ እንወጣለን። ምን ችግር አለ? ዘነጥነጥ ብለን አሁን እንወጣለን።
እውነት እንዴት አያችሁት እናንተ? በቃ ያው
የሚወዱት ይመስለኛል። በእርግጠኝነት ለውጡን የሚያዩት ይመስለኛል። አሁን ይሄንን ደግሞ በድግግሞሽ ሁሌ ይሄኛውንም እንገዛለን፣ ለእሷም የሚሆነው የኔም አልቆብኛል እንገዛለን እና በጣም ቆንጆ ነው።
ትክክለኛ treatment ነው ያደረገችልኝ።
አምነሽበታል?
አመንኩኝ አምኛለሁኝ።
አይደል?
በቃ አሁን አዲስ ሰው የሆንኩ መሰለኝ።
እውነት?
አዲስ ሰው አዲስ ቆዳ ያገኘው መሰለኝ።
ያን ያህል እስቲ በእጅሽ ንኪው።
አይ ያው ከዚህ አልፎ ገና እንትኑን ስናደርግ ነው ለውጥ ያመጣው።
በጣም ደስ ይላል። መጀመሪያ ላይ ራሱ እና በጣም ቆንጆ ነው እና ሞክሩት፣ ተጠቀሙበት። ሌላም ጊዜ ደግሞ እንትን እላለሁ። አሁን next ቪዲዮ ላይ ደግሞ ለፀጉር ወይ ለእኔም ሳረግ ወይ ላንቺም እናደርጋለን።
ይሄ ቀለም ያበላሸው ፀጉሬ
በተለይ ትንሽ ጫፍ ጫፉና እንትኑ ተቆርጦባታል። እሱም እንዴት እንደማደርግላት አሳያችኋለሁ።
አብራችሁን ስለነበራችሁ በጣም እናመሰግናለን። በሌላ ቪዲዮ እስከምንገናኝ ቸር ሰንብቱልን። በጣም እንወዳችኋለን። ደህና ሁኑ።
ቻው፣ ደህና ሁኑ። እንወዳችኋለን።
የአገር ቤቷ ቆንጆ ገጠር ላይ።